ቤተሰብ በጣም ቅር ብሎኛል። ለምን እንደሆነ አላቅም። ቀልድም ቀልድ ነው፣ ቀልድም ልክ አለ ማለት ነው። እቺ ደግሞ ከየት የመጣች ናት? ለአንተ ልዩ ፍቅር ስላለኝ፣ ለአንተ ቦታ ስላለኝ ፈልገሽ ነው ፈልገሽ ነው ቲክቶክ ላይ ያዙኝ ልቀቁኝ ስትይ ነበር፣ ስትዘል ነበር። ዛሬ ጨራሽ በዩቱብ መጣሽ። ይህ ፕሮግራም አቤላ ደግሞ አታሽቃብጠው፣ እሺ አታናድደ ሰው ማለት ነው። ውጣ ከሰው ህይወት ማለት ነው። እንዱ አሽቃባጭ ሁላ ማለት ነው። እግዚአብሔር በጣም ነው የተናደድኩ ማለት ነው። እሱ አቅም ነበረ እኔ ነኝ ሱፍ ምናምን ለብሳ ና እያልኩ እሱ ምንም የማውቅ ነገር የለም። አብርሽ ደግሞ ምን አለው? እኔ ይህን ፕሮግራም ለማዘጋጀትም ጥሩ ላይ አይደለም አሁን ላይ ዝም ብዬ ነው ፎቶ የለቀኩ ምናምን ስል ነበረ። እግዚአብሔር እንዴት እንደተናደርኩ። ሩታ ናት እኮ ለዚህ ደረጃ ያደረሰችው ማለት ነው ለመናገር ይሄ ደግሞ አይካድም አይካድም፣ ማንኛውም ሰው ያውቃል። ግን ሩታ ዛሬ እዚህ ጋር አለመገኘቷ በጣም ቅር ብሎኛል። በጣም ማለት ነው። ሩታ ናት እኮ ብዙ ዋጋ የከፈለችው አብርሽን እዚህ ደረጃ ላይ ያደረሰችው ማለት ነው። ቀልድም ልክ አለ። እግዚአብሔር ነው የምላችሁ ቤተሰብ፣ በጣም ነው የተናደድኩ። ለምን እንደሆነ አላውቅም። የሰው ደስታ ያስደስተኛል። አብርሽ እዚህ ደረጃ ላይ ስለደረሰ ደስ ብሎኛል። ግን እዚህ ጋር መገኘት የነበረበት ሩታ ናት ብዬ አስባለሁ። ምክንያቱም ማለት ነው ለምን ስንት ስድብ ነው የተቀበለች እች ልጅ ማለት ነው። እስኪ ዳኒ ቤት ገብታችሁ ብታዩ ሙሉ ስድብ ሩታ፣ ጽጌ ቤት ገብታችሁ ብታዩ ሙሉ ስድብ ሩታ፣ ሜሪ ቤት 14,000 comment፣ በራሷ ቤት ስንት ስድብ ነው ያገኘችው ሩታ ማለት ነው። በአብርሽ ቤት ያልተሳደበች ቦታ የለም። ረሙ ቤት እዛም ሄዳችሁ ብታዩ ማለት ነው ስንት ነገር ነው የተባለች ሩታ ማለት ነው። እግዚአብሔርን ሴት ልጅ ናት እኮ፣ የሰው ስድብ እኮ ሚሰብራት ኖሮ ድሮ ነበር የምትሰበረው። ግን እሷ ጠንካራ ሴት ጀግና ሴት ስለሆነች ምንም አይመስላትም ስድብ ማለት ነው። እና በጣም ነው ቅር ያለኝ፣ በጣም ነው የከፋኝ ቤተሰብ ማለት ነው። ማለት ቀልድም ልክ አለ። እቺ ልጅ ነፍሰ ጡር ሆና እረፍት ሳታገኛ ልትወልዳ ነው። እግዚአብሔር ምንድን ነው በዚህ ልክ ማለት ነው። አብርሽ ግን ጥሩ አልሰራም። ለሚስቴ እውነት ክብር ቢኖርክ በዚህ ልክ ሩታ እንደዚህ አትሆንም። ማንኛውም ሴት ወደ ራስ ህይወት እያመጣ ሚስቱን እያሰደብከ ስንት ነገር እየተባለችው ነው ያለችው ሩታ አሁን ላይ ማለት ነው። እስኪ ቲክቶክ ላይ እቺ ልጅ ነፍሰ ጡር ሆና እንዴት እንደሚያደርጉ እየዘቀዝቋት እኔ እንጃ የሆነ ነገር ሆዷ ላይ እያደረጉ እኔ እንጃ ዘጋኝ አሁን ላይ እግዚአብሔርን። ሩታ ብቻ ጥንካሬ ይስጥሽ ፈጣሪ፣ ወልደሽ በሰላም ያገላግልሽ ነው ምልሽ። ሌላ ምልሽ ነገር የለኝም። አሳዘነችኝ ጌታ። ሁሉ ነገር ልክ አለ ማለት ነው። ከአንተ ዙሪያ ላይ ያሉ ሰዎችን ከህይወት አስወጣ። ከአንተ ጋር የሚያሽቃብጡ እና ቤላ ምናምን ማለት ነው። ሁላችሁም ታውቃላችሁ ይህ ፕሮግራም እንደተዘጋጀው ማለት ነው። እቺ ምን ቤት ናት? የሰው ባል ለሰው ባል፣ ይሄ ልጅ ባለትዳር ነው፣ የሰው ባል ነው። እሷ ምን ስለሆነች ነው ይህ ፕሮግራም የምታዘጋጀው? እሷም ነገ ደግሞ እስከ 10 ቪዲዮ ወይን ትሰራላችሁ ትችላላችሁ። ከዛ እቺ ልጅም ደግሞ ቻናል ከፍታ ትመጣለች፣ ወይ ነገ ደግሞ አፍቅራለሁ ብላ ትመጣለች። በቃ ይቀጥላል የእናንተ ድራማ። ሩታ ደግሞ በዚህ መሀል ላይ ትጎዳለች ማለት ነው። አስባችኋ? አረ ምን አይነት ጊዜ ላይ ደረስን ግን? ምን አይነት የትዳር ነው ያልኩ እግዚአብሔርን። እኔ እንጃ ሩታ አሁን ላይ በጣም ነው ያሳዘነች። እቺ ልጅ እረፍት ሳታገኛ ልትወልዳ ሰዓት ደረሰ ማለት ነው። ቤተሰብ ምን አይነት ጉድ ነው? እኔ እግዚአብሔርን እኮ ሩታ እኮ ማንኛውም ሰው ሲሰድባት ደስ አይለኝም። እግዚአብሔርን ድራማ እንደሆነ እናውቃለን፣ ግን ድራማም ቢሆን እቺ ልጅ እንደዚህ ባትሆን ደስ ይለኛል። የምሬ ነው የምላችሁ። ለምን በዚህ ልክ አብርሽ ግን ምን ነካ? በአንተ በራስ ህይወት ሴቶችን እያመጣ በመሀላችሁ ክፍተት እያስገባችሁ በህይወታችሁ ሶስተኛ አራተኛ ሰው እያስገባችሁ በዚህ ልክ ስትወርዱ አይደብርም? አይደብርም? እውነት ለተመልካች እውነት እናንተ ክብር ቢኖራችሁ እንደዚህ ስራ አሰሩም ነበረ። እናንተ ግን መለወጥ ስለምትፈልጉ ተመልካች ምን አገባን ለማለታችሁ ነው እናንተ ሀሳብ ይመስለኛል። ግን በጣም ነው የሚደብረው። እቺ ደግሞ እቺ ሴትዮ ከአንተ ህይወት አስወጣት።
ሲጀመር አንተና እሷ አትመጣጠሙ። ሴትዮ ትልቅ ናት። እግዚአብሔርም በጣም ነው የተናደድኩ ማለት ነው። ለምንድን ነው ሩታን ሁሌ ዝቅ የምታደርገው? ሲጀመር ሩታ ከዚህ በፊት አፍቅራለሁ ብላ አልመጣችም። አንተ በላ አንተ ነህ እንደዚህ ስራ ውስጥ እያስገባችሁ እያስገባ አብርሽ ነው። ሩታን አፍቅረኝ ብለሽ ነይ ያልክኝ አንተ ነው። ፍቅር ደግሞ ከዚህ በፊት ያንተ ፍቅረኛ አልነበረችም። የስራ ባልደረባ ናት ፍቅር ማለት ነው። ስለዚህ ሩታ አንተ ነህ እንደዚህ ነገር ብለሽ ነይ እያልክ አንተ ነህ። ሩታ ደግሞ የፍቅር ጥያቄ አልጠየቀችም። ከዛ አንድ ላይ መስራት ጀመራችሁ፣ ሁለታችሁ ተፋቀራችሁ፣ አንድ ላይ ህይወታችሁን ቀጠላችሁ እንጂ ሩታ አፍቅራለሁ ብላ አልመጣችም። ይህን ነገር እውነቱን አውጣ የምር ይሄ ሁሉ ያንተ ስራ ነው ብዬ ነው የማስበው። ሁሉም ድራማ ውስጥ ናቸው የነበራችሁ። ሩታ ግን ሴትነቷን ዝቅ አድርጋ አፍቅራለሁ ስላለችው እውነት የመሰለ ሰዎች አላቸው። ሩታ አፍቅራለሁ ብላ አልመጣችም። ሩታ የመጣችው በዚህ ስራ ተቀላቅላ ነው እንግዲህ ሁለቱ ሲወደዱ ወደ ፍቅር ህይወት የገቡ ማለት ነው። ሩታ አፍቅራለሁ ብላ አልመጣችም። አብርሽ በይ ስላላት ነው ሩታ ብላ የመጣችው ማለት ነው። ስለዚህ በመጨረሻ ሁለቱ አንድ ሲሆኑ ተዋደዱ፣ በቃ ህይወታቸውን ቀጠሉ። ከዛ ተጋቡ ማለት ነው እንጂ ሩታን አፍቅራለሁ ብላ አልመጣችም። ይሄ የሩታ ሀቅ ይውጣላት ነው ብዬ ነው የማስበው ማለት ነው። አብርሽ ግን ይሄ ሁሉ ያንተ ስራ ነው። እግዚአብሔርም በጣም ነው የተናደድኩ ማለት ነው። ግን የሰው ደስታ ያስደስተኛል። ግን ሩታን ባትጎዳ፣ እቺ ልጅ ነፍሰ ጡር ሆና ከዱባይ ካመጣችው እስከ ዛሬ ምን አይነት ስራ ነው? ገንዘብ እንደዚህ ሰርታችሁ የምታገኙ ግን በረከት አለ። በጣም ነው የተናደድኩ እግዚአብሔርን። ስለዚህ ሩታ እስከ መቼ ነው እንደዚህ የምትኖረው እቺ ልጅ ማለት ነው? ሁሌ ድራማ እየሰራች ልትኖርልህ እንዴ? አራ ምን ጉድ ነው! እግዚአብሔርን በጣም ነው የተናደድኩ ማለት ነው። ሩታ እዚህ ጋር ሩታ ብትኖር ደስ ይለኛል። ሁላችሁም ደስ ይለናል። ግን ሩታ አላመኖሯ ሁላችንም ቅር ብሎናል። ለምን? ሴት ልጅ ስለሆነች ነው። ለአንተ ብዙ ዋጋ የከፈለች ሴት ናት። አንተ ነህ ይሄ ሁሉ ድራማ ውስጥ እያስገባት እች ልጅ ስሪ እያልከ እሷም እየተቀበለች እዚህ ደረጃ ላይ ያደረስከ አንተ ነህ። ሙሉ በሙሉ ስድብ ሩታ፣ የስድብ ናዳ ሩታ። ያልተሰደበች ቦታ እስኪ ጥቀሱልኝ ቤተሰብ። ሁሉም ቦታ እኮ ነው ሩታ እየተረገጠች ያለችው ቲክቶክ ላይ። ቲክቶክ ላይ ደግሞ ይዘጋል፣ ጌታ ይዘጋል። ሴቶች በተለይ ሴት ልጅ ሆናችሁ እቺ ልጅ ነፍስ ጡር ሆና እንደዚህ ስትዘቀዘቁ እናንተ ምንድን ናችሁ ግን? ነገ ልጅ አትወልዱ? አይደብራችሁም? እኔ በጣም የዘጋችን ቲክቶክ ላይ እርስ በእርስ ትባላላችሁ። ምን አለ የራሳቸውን ብታስከብሩ። የምር አብርሽ የኔ ሚስት አትንካ ብላ አንድ ቀን ተናግራ አንድ ቀን ማለት ነው። ሁሌ እንዳስረገጥከ ነው የምትኖረው ማለት ነው። እግዚአብሔርን በጣም የተናደርኩ ማለት ነው። ሩታ ብቻ ፈጣሪ በያለሽበት ይጠብቃት ነው የምለው። ሌላ የምላት ነገር የለም። ድንግል ማርያም በሰላም ወልዳ ልጇን የምትሳማው ያድርጋት ነው የምለው። ሌላ ምንም የምላት ነገር የለም። አዛዘነች ሩታ አሁን ላይ ማለት ነው። ሳስብ ሳስብ ነገሮቹ በጣም ነው የሚያስጠላው። ሴትዮ ከአንተ ህይወት አስወጣት። ነገ ደግሞ ሩታ እቺ ልጅ ወደ አንተ ህይወት ስለመጣች ነገ ደግሞ ሩታን አስገብታችሁ እቺ ልጅ እረፍት እያሰጣ ነው፣ እረፍት እያሰጣ ነው። አላቅም ትላለ፣ ታውቃለህ፣ ግጥም አድርጋ ታውቃለህ። ይሄ ፕሮግራም እንደተዘጋጀ ታውቃለህ። ሲጀመር ቲክቶክ ላይ የተመላለስክ አልነበረም ከልጅቷ ጋር አፍቅርሃለሁ ብላ ስለመጣች አንተ ዛሬ ጭራሽ በዩቱብ አመጣ። ይሄ ፕሮግራም እሷ ናት እያዘጋጀችልኝ። ርብክ አቤላ ግን አታሽቃብጠ፣ የሰው ህይወት ውስጥ ገብታ አትረብሻ፣ ውጣ ከእነሱ ህይወት ማለት ነው። ሲያስጠላ ምን አይነት አስመሳይ ሁላ ናቸው ጌታ።